የኢትዮጵያን ሕልውና ለማስጠበቅ በሕይወታችሁ ተወራርዳችሁ ጀብድ የፈጸማችሁ ሴት የመከላከያ ሰራዊት አባላት ክብር ይገባችኋል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ዓለም አቀፍ የሴቶች ቀን በዓለም ለ111ኛ ጊዜ፣ በኢትዮጵያ ደግሞ ለ16ኛ ጊዜ የእህቴ ጠባቂ ነኝ በሚል መሪ ሀሳብ በሀገር አቀፍ ደረጃ በመከበር ላይ ነው። ሴት የመከላከያ ሰራዊት አባላትና የመከላከያ ሚኒስቴር ከፍተኛ መኮንኖች በተገኙበት በመከላከያ ሚኒስቴር በተከበረው በዓል ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ በሁሉም የጦር ግንባሮች ጀብድ ፈጽማችሁ ሀገራችሁን ለታደጋችሁ ሴቶች ምስጋና ይገባችኋል ብለዋል። የሀገራችን ሰላም በሴቶች ተጋድሎም ጭምር ይረጋገጣል ያሉት ፕሬዝዳንቷ በጀግና ሴቶች መስዋዕትነትም ኢትዮጵያ ታፍራና ተከብራ ትኖራለች ነው ያሉት።
ዛሬ እዚህ የተሰበሰባችሁ በጦር ግንባር ከባድ ተጋድሎ በማድረግ ጀብድ የፈጸማችሁ ሴት ወታደሮች በሕይወታችሁ ተወራርዳችሁ ላመጣችሁት ድል በእጅጉ ለማመስገን እፈልጋለሁ። በእናንተ ድርብ መስዋዕትነት አገር ትቀጥላለችና የሚገባችሁን ክብር መስጠት የሁላችንም የወንዶችም የሴቶችም ግዴታ ነው።
ሴቶች በሀገር ሰላምና ደህንነት ማስጠበቅ ረገድም ያላቸው ተሳትፎ ማደግ እንዳለበትም ፕሬዝዳንቷ ገልጸዋል። ሴት የመከራ ተሸካሚ ብቻ መሆን የለባትም ያሉት ፕሬዝዳንቷ ሴት ሀሳብና መፍትሄም ስላላት ቦታ ማግኘትና የራሷን አስተዋጽኦ እንድታበረክትም ሁኔታዎች ሊመቻቹ ይገባል ብለዋል።
ሴቶች በሰላምና ጸጥታ ጉዳዮች ላይ ያላቸውን ተሳትፎ በእጅጉ ማሳደግ አለብን። ይሄ እኔ በጽኑ የማምንበት ነው። የመከራ ተሸካሚ የሆነችውን ያህል ሴት ሀሳብ አላት፣ ሴት መፍትሄም አላት። መፍትሄ ማመንጭ ነች፣ አስታራቂ ነች፣ አደራዳሪ ነች። ለነሱ ቦታ መከፈት አለበት። የመከላከያ አባላትንም ወደ አመራርነት ከማምጣት ጀምሮ ቁልፍ ውሳኔዎች ላይ ትርጉም ባለው መልኩ በመሳተፍ ህብረተሰቡን በተለይም ሴቶችን በሰላምና ጸጥታ ጉዳዮች ላይ እንዲናገሩ፣ እንዲሰሙ፣ እንዲደመጡ ማድረግ ብዙ ሩቅ ሊወስደን ይችላል ብዬ አምናለሁ።
በህልውና ዘመቻ ወቅት ጀብድ ለፈጸሙ የመከላከያ ሰራዊት አባላትም ፕሬዝዳንት ሳህለወርቅ ዘውዴ እውቅና ሰጥተዋል።